ተንቀሳቅሰናል። የሚያቆመን የለም። የሚያቆመን የለም። አገራችን ኢትዮጵያ ደማቅ ትሆናለች።
ጉምቱ ፖለቲከኛና የምክር ቤት አባሉ ዶክተር ደሳለኝ ጫኔ ከአልጀዚራ ጋር ባደረገው ቆይታው የኢትዮጵያ ህዳሴ ግድብ የሁሉም ኢትዮጵያውያን የጋራ ንብረት ነው ብሏል። ፖለቲከኛው በማከልም ግድቡ 60% የሚሆኑና ከመብራት ውጭ የሚኖሩ ኢትዮጵያውያን ተስፋቸው ስለመሆኑ አንስቶ ማብራሪያውን ሰጥቷል። የዓለም ሰሞነኛ አይኖች ሁሉ ወደ ኢትዮጵያ ናቸው። አንዲት ምስኪን እናት መቀነቷን ፈታ እጇን የዘረጋችለት ፕሮጀክት ተመርቋል። ከሰሞኑ አይኖች ሁሉ እይታቸውን ወደ ኢትዮጵያ አድርገዋል። እንደ ግብጽና ሱዳን እንዲሁም አጋሮቻቸው ሁኔታው ህልም ቢመስላቸውም እውን ሆኖ እንደሬት ቢመራቸው አምነው ለመቀበል ተገደዋል። በአንድ በኩል ደግሞ ግብጽ ለጸጥታው ምክር ቤት በውጭ ጉዳይ ሚኒስትሯ በኩል የአቤቱታ ተማጽኗን ማሰማቷን ቀጥላለች። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ተመርቆ ተጠናቋል። የአረብ ሊግ አባል ሀገራት ሚዲያዎች የኢትዮጵያ ተቃዋሚዎችን በእግር በፈረስ እያፈላለጉ በግድቡ ዙሪያ ጥላሸት ለመቀባት ያደረጉት ሙከራም እየተሳካላቸው አይመስልም። ምክንያቱም የኢትዮጵያ ህዳሴ ግድብ ከውስጥ ፖለቲካ በላይ የሁሉም ኢትዮጵያ የጋራ አጀንዳና የጋራ ሀብት ነበርና ይላሉ። ገዢውን ፓርቲ ከሚቃወሙ የፖለቲካ ኃይሎች መካከል አንዱ ደሳለኝ ጫኔ ከአልጀዚራ ጋር ባደረገው ቆይታው ህዳሴ ግድቡ ሁሉም ኢትዮጵያዊ መሆኑን አብራርቶ ተናግሯል። ግድቡ በርካታ ኢትዮጵያውያን ሀብታቸውን ከማዋጣታቸውን በላይ ህይወታቸውን ጭምር የሰጡበት ግድብ መሆኑን ያነሱት ፖለቲከኛው ተጠናቆ በመመረቁም ያላቸውን ደስታ ገልጸዋል። ከ60% በላይ የሚሆነው የኢትዮጵያ ህዝብ ከመብራት ውጭ እንደሚኖር የገለጸው ፖለቲከኛው ግድቡ ይኸውን ችግር ይፈታል የሚል ተስፋውን አብራርቷል። በሌላ በኩል ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሳይቀሩ ለግብጽ ወግነው ጣታቸውን ቢቀስሩም ኢትዮጵያዊን አንድ እርምጃ ወደ ኋላ ሊያስቀር አልቻለም ይላሉ። ከ15 ዓመታት አድካሚ ጉዞ በኋላ በትናንትናው ዕለት እውን የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከመጀመሪያው እስከ ፍጻሜው ድረስ በውጭም በውስጥም ብዙ አሻጥሮች ተሰርተውበታል። የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረው አንድ ጎልማሳ አይዘነጉም። የኒህ ሰው ስም እንዲሁ የሚጠራ አይደለም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም የሚሰኙ ስሞች ከስማቸው በፊት ይቀድማሉ። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም ሆነ እርሳቸውም ለግድቡ ፊት የነበረው ሰው ነው። ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከል አንዱ ናቸው። ኢንጂነር ስመኘው በቀለም። ኢንጂነሩ የመሰረተ ድንጋይ ከጣሉበት መጋቢት 24 ቀን 2013 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተው በመጨረሻ መስቀል አደባባይ ተገለው ተገኝተዋል። ታዲያ ከ15 ሺህ ሟቾች መካከል የኢንጂነር ስመኘው ሞት ዛሬም እንቆቅልሽ ነው። ምክንያቱ ደግሞ ኢንጂነሩ የሞቱት አባይ በረሃ ጊንጥ ነክሷቸው አይደለም፣ ወይም እንደ ብዙዎች በቀስት ተወግተው ወይም በሽፍታ ተደብድበው አይደለምና ነው። ምክንያቱም እርሳቸው አመለሸጋ፣ ከሁሉም ጋር ሳቂና ተጫዋች ናቸው ይሏቸዋል። ለጋዜጠኞችም፣ ለፖለቲከኞችም፣ ለሰራተኛም፣ ለመሐንዲሱም ፈገግታቸው አንድ ነው። የሆነ ሆኖ አሟሟታቸውን ልዩ የሚያደርገው መሀል ከተማ ዛሬም ድረስ ፍቹ ባልተገኘበት ሁኔታ ሞተው መገኘታቸው ነው። ሞት ሁለተኛ እድል ቢሰጥ ኖሮ ትናንት አባይ ሲሞሸር አቶ መለስ ዜናዊና ኢንጂነር ስመኘው በቀለ ደጋሽም አመስጋኝም ሆነው ይገማሸሩ ነበር የሚሉ ድምጾች ተበራክተው ውለዋል። ግን አልሆነም። አቶ መለስም አስጀምረው ትልቁን መሰረት ጥለው ለትውልዱ ጨርሱት ብለው በተጠሩበት ቀን ወደማይቀረው ሄደዋል። ኢንጂነሩም የሳቸውን ህልመውን ለማድረግ ደፋ ቀና ሲሉ መሀል አዲስ አበባ ላይ ደመከልብ ሆነው ቀርተዋል። ህዳሴ ላይ ጨረታ አልተጀመረምና በመንግስታት ቅብብሎች ተገንብቶ እውን ሆኗል። ውዝግብ የበዛበት ታላቁ የኢትዮጵያ ህዳሴ ግድብ በትናንትናው ዕለትም የተለያዩ ቅሬታዎችን ከተለያዩ አካላት ተነስተዋል። እንደሚታወቀው ለዚህ ግድብ እውን መሆን መላው ኢትዮጵያውያን በንቃት ተሳትፈዋል። በተለይ ደግሞ በስልጣን ላይ የነበሩ አመራሮች አበክረው ሰርተዋል፣ ተጨንቀዋል፣ ተጠበዋል። ይሁን እንጂ የተጨነቁለት፣ እንቅልፍ አጥተው ያደሩለት፣ ወልደው ያሳደጉት አባይ ሲሞሸር በሰርጉ ዕለት ሳይገኙ የቀሩ ብዙዎች ናቸው። የቀሩ ኃይሎችም ቅሬታቸውን አሰምተዋል። እምዬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንደሚባለው ግድቡ ተሸጧል ሲሉ የነበሩትና ሲያሟርቱ የነበሩት ያለ ምንም ሀፍረት ተገኝተው ሲመርቁ ተመልክተናል።
የግብጽ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም ከጠቅላይ ሚኒስትር አብይ በላይ የግብጽ ሁነኛ ወኪል እዚህ ሀገር ውስጥ የለም። በነገራችን ላይ ወደ እሱ እመለሳለሁ። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር ነበር። ይቀጥላል።
በእርግጥ ትንተናቸውን ጊዜ የሚፈታ ሆኖ ተሸጧል በሚል የፕሮፓጋንዳ ጥቃት ከፍተውበት የነበሩ ኃይሎች ሁሉ በምርቃት ስነ ስርዓቱ ላይ ታድመው ተመልክተናቸዋል።
እንዲሁም አንድ ጠጠር ያልጣሉና እንዳይገደብ ከጠላት ጋር ሲዶልቱ የነበሩ የውጭ ሀገራት መንግስታትና ባለስልጣናት ሲምነሸነሹበት ስለ ግድብ ዋጋ የከፈሉ አንድም በእስር ቤት፣ አንድም በስደት፣ አንድም በመካከል ሳይገኙ የቀሩት የትየለሌ ናቸው። በተለይ የህወሓትና የብአዴን ቀንደኛ አመራሮች ከነበሩት አቶ ጌታቸው ረዳና ከአቶ ደመቀ መኮንን እንዲሁም ከአቶ አገኘሁ ተሻገር ውጭ በስፍራው የተገኘ ያለ አይመስለኝም። ሌሎቹን የሀገር ውስጥ የውስጥ ፖለቲካው በልቷቸዋል። አባይን ለኃይል ማመንጫ ብቻ ሳይሆን ለሰላም ማመንጫም መሆን ይችል ነበር የሚሉ ድምጾች በትናንትናው ዕለት በሰፊው ተስተጋብተዋል። ሰኔና ሰኞ እንደሚባለው ምርቃቱ ከወርሃ ጳጉሜ ጋር የገጠመ እንደመሆኑ ሁሉም ሰው ወደ ቦታው ሄዶ በሰላምና በፍቅር መጠመቅ ነበረበት። ግን እንዳለመታደል ሆኖ አልሆነም ይላሉ። የሶማሌን ፕሬዝዳንት ከመጋበዝ ዶክተር ደብረጽዮን ገብረ ሚካኤልን መጋበዝ ለሰላማችን ይቀርብ ነበር የሚሉ ድምጾችም ተበራክተው ውለዋል። ሳልቫኪርን ከመጥራት ገዱ አንዳርጋቸውን ወይም ለማ መገርሳን ወይም ሌላ ግድቡ ላይ ጠጠር የወረወረን መጥራት እንዴት ጥሩ ነበር፣ ግን አልሆነም፣ አልታሰበምም፣ አልተሞከረም ሲሉ ተደምጠዋል። ለህዳሴውን መሆን ብዙ የደከሙ በሰርጉ ዕለት አልተገኙም። እውነታው ግን በምንም የፖለቲካ አመለካከት ውስጥ ቢሆኑ መገኘት ነበረባቸው። ሆኖም ብዙዎቹ ባሉበት ሆነው ደስታቸውንና ቁጭታቸውን አስተላልፈዋል። በስደት የሚገኙት የቀድሞ የሀገር መከላከያ ሚኒስትር ለማ መገርሳ በህዳሴ ግድቡ መጠናቀቅ የተሰማቸውን ደስታ ከገለጹት መካከል አንዱ ናቸው። በመላው የኢትዮጵያውያን ተሳትፎ ጥረት የተገነባው ታላቁ የህዳሴ ግድብ መጠናቀቅ እንኳን ደስ አላችሁ፣ እንኳን ደስ አለን በማለት ሀሳባቸውን ያሰፈሩት አቶ ለማ መገርሳ እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ብለዋል። የአንድነታችን ተምሳሌት ነው ያሉት ለማ መገርሳ ከዚህ ግድብ በቀጥታ የምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ኢትዮጵያውያን ሲተባበሩ ደማቅ ታሪክ መስራት እንደሚችሉ ነው ብለዋል። ስለሆነ መላው ኢትዮጵያውያን ምንጊዜም አንድነታቸው የድላቸው መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታቸውን መጠበቅና ማጠናከር የግድ መሆኑን አስረድተዋል። ይህንን ታሪክ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸው አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል። ከዚሁ የህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ሰላም ስለምታነባው ኢትዮጵያ እናት፣ በጥቅሉ ለሀገራችን ሰላምና ደህንነት ቆም ብለን ልናስብና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ ተናግረዋል። ግድቡ ተሸጧል በሚል ንግግራቸው የሚታወቁት አቶ ጌታቸው ረዳ መልእክታቸውን በማህበራዊ ትስስር ገጻቸው አስፍረዋል። ታላቁ የኢትዮጵያ ህዳሴ ግድብ ከ15 ዓመታት የተለያዩ ተግዳሮቶች በኋላ በይፋ ተመርቋል። ይህ ለኢትዮጵያ ብቻ ሳይሆን ለናይል ተፋሰስ ሀገሮችና ለክልሉ በአጠቃላይ እኩል ጠቃሚ የሆነ ምዕራፍ ነው ብለዋል። የታችኛው ተፋሰስ ሀገሮች በግድቡ ምክንያት ለየውሃ ደህንነታቸው ሊፈጠር ይችላል ተብሎ ስለሚታሰበው ስጋት እውነተኛም ይሁን የተገመተ ሁሉም ባለድርሻ አካላት ይህንን ግድብ እንደተጠናቀቀ እውነታውን መቀበልና ለትብብርና ለጋራ ጥቅም እንደ እድል ማየት ይገባቸዋል ብለዋል። የግጭት ምንጭ አድርገው መመልከት የለባቸውም ብለዋል። ይህን እውነታ መቀበል ካልተቻለ የጋራ ተፈጥሮ ሀብታችን በፍትሐዊነትና በትክክለኛ መንገድ መጠቀም የሚለው መርህ መጣስ ይኖርብናል ይላሉ። የኢትዮጵያ ውስጥ ምንም እንኳን የተለያየ የፖለቲካ አመለካከት ቢኖርም የግድቡ መጠናቀቅ ለሀገሪቱም ሆነ ከዚያ በላይ አዲስ መንገድ ለመክፈት በተለመደ እምነት ተግዳሮት ለመጋፈጥ ለታመኑ ሁሉ ኩራት የሚያስከትል ታላቅ ስኬት ነው። ከዘመናት በፊት ተደጋጋሚ የሆኑ ያልተሳኩ ጅማሬዎችና ባዶ መገለጫዎች በተለምዶ ግብጽ ለረጅም ጊዜ ይዛው የነበረው ያለ ገደብ የተፈጥሮ ሀብት ባለቤትነት ስሜት ለመቃወም እንደ ዲፕሎማሲ መልስ ሆኖ ያገለግልም ነበር። የዛሬው መመረቂያ በእኛ ክልል ውስጥ በዲፕሎማሲው መስክ አዲስ ዘመን መጀመሩን በመጠኑ ያሳያል። አሁን ግድቡ እውነተኛ ሆኖ ስለተጠናቀቀ ሁሉም የተፋሰሱ ሀገሮች የታችኛውም ይሁን የላይኛው ከግድቡ ምርጡን ለማግኘት በጋራ መስራትና መወሰን ይኖርባቸዋል ብለዋል። ከረር ያለ ፖለቲካዊና ጠቃሚ የኢኮኖሚያዊ አስተያየቶችን በመሰንዘር የሚታወቁት ሙሼ ሰሙ በበኩላቸው ለ5 ዓመታት የህዳሴ ግድብ አስተባባሪ ኮሚቴ ሆነው ቆይተዋል። የህዳሴ ግድቡን መጠናቀቅ ተከትሎ አስተያየታቸውንም አስፍረዋል። ሀገራችን ሁለንተናዊ በሆነ እውቀት ምዕራፍ አስተምራ አሰልጥና ያበቃቻቸው በተለያየ ሙያ ላይ የተሰማሩ በእውቀት እየደረጁ ምሁራን፣ የሃይማኖት አባቶችና ታዋቂ ግለሰቦችና የብሔር ብሔረሰቦች ተወካዮች በተወከሉበት የህዳሴ ግድብ ህዝባዊ አስተባባሪ ኮሚቴና የፐብሊክ ዲፕሎማሲ አባል በመሆን ከ5 ዓመታት በላይ ተሳትፌያለሁ። በእነዚህ ጊዜያት አስደማሚና አስደናቂ የሆነ ሙያዊ ብቃትና ተነሳሽነት በታየባቸው መድረኮች ላይ በመገኘት በእውቀት በየደረጃ ትንታኔዎች፣ ሪፖርቶችና ዘገባዎችን እጅግ በጣም የተካኑ የሀገራችን ድንቅና ጉምቱ ኤክስፐርቶች፣ ምሁራንና የሀገር ተቆርቋሪዎች በግንባር ቀርበው ሙግት ሲያካሂዱባቸውና ሙያዊ ትንታኔ ሲሰጡባቸው የማድመጥ ታሪካዊ ዕድል ገጥሞኛል። እልፍ ዓመት የነጎደው አባይ ውሃ የፍሰት ስርዓቱ በድርቅና በእርጥብ ጊዜ ምን እንደሚመስል የሚያሳዩ የበርካታ ዓመታት ጥናት ቀርቦ ያለ ፍሰት መዛባት ውሃውን በምን ያህል ጊዜ ማቆር እንደሚቻል ሲተነተንና አማራጭ ሲቀርብ አድምጫለሁ። ግድቡም ያን ያህል መጠን ያለው ውሃ ሲይዝ በሸክሙ ምክንያት መሬት ላይ ሊፈጠር የሚችለው ጫና፣ ሊያስከትል የሚችለው ነውጥና ቀውስ ምን ሊሆን እንደሚችል በአስደናቂ እውቀት፣ ብቃትና ችሎታ ሲተነተን የማድመጥ እድልም ገጥሞኛል። ግድቡ ከመሰረታዊ የስምጥ ሸለቆ የእሳተ ገሞራ የስጋትነት ቀጠና ውጭ መሆኑን በምሁራን ሲብራራም የማዳመጥ እድሉን አግኝቻለሁ። የግድቡ ግንባታ በሚፈጥረው መጠነ ሰፊ ውሃ የማቆርና የመሸከም ጫና ምክንያት ሊፈጠር በሚችለው የመሬት መናወጥና መሸንቆር ምክንያት አካባቢው ላይ እሳተ ገሞራ ቀዳዳ ሊከፍት ይችላል አይችልም በሚል ጥናት ቀርቦ ምሁራን ሲፋጩ፣ ምሁራዊ ትንታኔ ትንበያ ሲሰጡም አድምጫለሁ። የህዝብን አደራ ይዘን ግብጽ፣ ሱዳን ድረስ ከሄድነው አባላት መካከል በተለይ አልሲሲን በቤተ መንግስቱ አዳራሽ ውስጥ ድንቅ ኢትዮጵያዊ ሴት ምሁራን እናትና እህቶች በእልህ እምባ እየተናነቃቸው ኢትዮጵያ የግብጽም ሆነ የሱዳንን ጠላት እንዳልሆነችና እንደማትሆን አስረዱም። ግድቡም በእንጨት ጭስ የሚታወሩ፣ ለማጥናት በኩራዝ ዓይናቸው የሚታወክ፣ የመተንፈሻ አካላቸው የሚጎዳና በጨለማ የሚዳክሩ ህጻናትና እናቶች ህይወት ለመታደግ እንደሆነ በማስረዳት በእንባ ሲያራጩን የማዳመጥ እድልም ገጥሞኝ ነበር ይላሉ። ስንቱን አንስቼ ስንቱን ልተወው የሚሉት ምሁሩ፣ እናንተ ደፋርና ጀግና ኢትዮጵያውያን በየሄድንበት መድረክ ያኮራችሁን፣ እውቀታችሁን በሁሉም ዘርፍ ያካፈላችሁን፣ ግድቡን ከኪሳራ ካልተፈለገ ወጪ ከንትርክና ከግጭት አጀንዳነት ለመታደግ የመከራችሁን፣ ሂደቱን የገመገማችሁ፣ የእርምት እርምጃና አቋም እንዲወሰድ የታገላችሁ የህዳሴ ግድብ ህዝባዊ አስተባባሪ ኮሚቴ አባላት ድካማችሁ፣ ጥረታችሁና ቀናነታችሁ የኢትዮጵያ ህዝብ ከከፈለው ዋጋና ከፈጠረው ተነሳሽነት አኳያ ኢምንት ቢሆንም ህልማችሁ ተሳክቷልና እንኳን ደስ አላችሁ ይላሉ። ታሪክ ሰሪው የኢትዮጵያ ህዝብም የዘመናት ህልምና ቁጭት እውን ስለሆነ ሁላችንንም እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ ብለዋል። የኢትዮጵያ ህዳሴ ግድብ ህዝባዊ አስተባባሪ ኮሚቴ በለሆሳስ እስኪበተን ድረስ ለ5 ዓመታት ጉባ ግድቡ ድረስ በመሄድ ማደሪያ በሌለበት ቦታ ሌሊቱን ያለ እንቅልፍ ማረፊያ በማሳለፍ የግድቡ ሰራተኞችን በማበረታታትና ግድቡ የደረሰበትን ደረጃ በየ3 ወሩ ከሚቀርበው ሪፖርት ባሻገር ሂደቱን በግንባር በመገኘት ስትገመግሙ በቦታው ተገኝቼ ያነሳኋቸውን ውስን ፎቶዎች፣ በተጨማሪም የግብፅና ሱዳን ድረስ በመሄድ አልሲሲና ኦማር አልበሽር ፊት በመቅረብ የሱዳንንና የግብፅ ህዝብን ቁጣ በየመድረኩ በየመንገዱ በመጋፈጥ የኢትዮጵያን አቋም ያስረዳችሁ የፐብሊክ ዲፕሎማሲ አባላት ፎቶ አያይዣለሁ ይላሉ። ታምር ሰሪው ህዝባችንን ደግሜ ደጋግሜ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ ሲሉ ሀሳባቸውን አጠናቀዋል። አባይ የሁላችንም ነው የምንለው በምክንያት ነው። በአባይ ዙሪያ ዛሬ የተደበቀ ነገ የሚወጣ ብዙ ታሪክ ይኖራልና ነው። እኛም እንደ ትውልድ ታሪክን ከስር ከመሰረቱ እየፈለፈልን ለእናንተ ለውድ አድማጮቻችን የምናቀርብ ይሆናል። ለዛሬው በዚህ አበቃን። ቸር ያገናኘን።